መስታወት፣ መስታወት፣ የመኪና መስታወት በጣም ብዙ አይነት የተለያየ መስታወት ገበያችን ላይ አለ። እንግዲህ ስለሱ ትንሽ ግንዛቤ ላስጨብጣችሁ ነው። እንግዲህ ይህንን ፕሮግራም ስሰራ የመጀመሪያ ጊዜ ነው። ምክንያቱም እኔ ራሴ እንኳን በዚሁ በ automotive ዘርፍ ላይ ሆኜ በጣም confused የሆንኩበት አጋጣሚ ነበርና ምክንያቱም እነዚህ ሁለት መኪኖች እንግዲህ መኪናዎች መስታወት መቀየር ይፈልጋሉ። የትኛውን መስታወት እንጠቀም? ለ customer recommend ታደርጋላችሁ። እዚህ ቦታ እዛ ቦታ እንላለን፣ ግን ይሄኛው fake ነው፣ ይሄኛው real ነው። የተለያየ ሱቅ፣ የተለያየ ዋጋ፣ የተለያየ የመኪና አይነት ነው እና እባካችሁ ስለዚህ ነገር እንደው ትንሽ ግንዛቤ ብታስጨብጡን የሚልም የ customer አስተያየት ስላለ እንግዲህ አንድ ባለሱቅ እንግዳ አድርጌ ጋብዣለሁ። አባስ የመኪና መስታወት መሸጫ ከኔ ጋር ይገኛል። እንግዲህ ከጀርባዬ ነው ያለው። ከፊት ለፊቴ አባስ እባክህና። አባስ የምትመለከቱት የመኪና መስታወት መሸጫ ላይ ነው። እንግዲህ ብዙዎቻችሁ ቲክቶክም ላይ እንግዲህ follow አድርጋችሁት ሊሆን ይችላል። እንግዲህ እኔም በቲክቶክ ነው ያገኘሁት ይህንን የመኪና መሸጫ፣ የመኪና መስታወት መሸጫ ቦታ ማለት ነው። ስለዚህ አሁን እሱም ስለ original ምንድን ነው፣ high copy ምንድን ነው፣ local፣ የግብፅ፣ የቻይና፣ የዱባይ የሌለ አይነት የመስታወት አይነት የለም ከተማው ላይ። እስኪ ስለ መስታወት፣ ስለ መኪና መስታወት ግንዛቤ ስጥልኝ ብየው ነው እንግዲህ ጋበዝ አድርጌያለሁ። ጤና ይስጥልን አባስ።
ኢክራምዬ እንዴት ነው? ሰላም ነው። በመጀመሪያው ደስ ይላል እዚህ ቦታ መጥቼ በመስራቴ እጅግ በጣም ደስ ብሎኛል። ከኢክራም ጋር በይበልጥ በመስራቴ ማለት ነው። ስራዎቿን አይቻለሁ፣ እጅግ በጣም ደስ ብሎኛል። እንዳልሽው መስታወት ብዙ አይነት አለ። ከቻይና ጀምሮ እስከ ጃፓኑ ድረስ አለ። እኛ ሀገር ደግሞ original ተብሎ የሚመጡት ደግሞ በይበልጥ ሜንኮ የሚያስመጣቸው አሉ በቶዮታ፣ እነሱ ናቸው original በኢንሹራንስም ተቀባይነት ያለው ማለት ነው።
Part number ም።
አዎ፣ በ part number ኡ የሚመጣው ማለት ነው። ከዛ ውጭ ደግሞ original ሆኖ ደግሞ እንደዚሁ ከዱባይ ደግሞ ተነቅሎ የሚመጡ መስታወቶችም ደግሞ አሉ። እነሱ ራሳቸው genuine ናቸው ማለት ነው፣ original እና ከዛ ውጭ ቻይና ምናምን ብለን የምንጠራቸው መስታወቶች ደግሞ የተለያዩ ቦታዎች ይሸጣሉ።
used ናቸው። አዎ፣ እሺ።
ከጊዜ በኋላ fade የሚያደርጉ መስታወቶች አሉ። Local ም ሆኖ ደግሞ ረጅም ጊዜ የሚያገለግሉ አሉ ማለት ነው። በይበልጥ እኛ የምንይዛቸው መስታወቶች original መስታወት እና ከዛ ውጭ ደግሞ ከጀርመን የሚመጡ መስታወቶች አሉ። ቆንጆ ናቸው። ጉም አይዙም። ሲገጥሙም ፋብሪካ ስታንዳርድ ስለሆኑ።
የጀርመኑ ያልከው high copy ነው።
High copy ነው። በጣም ቆንጆ መስታወት
ግን original አይደለም።
Original አይደለም።
ቶዮታ የሚል ጽሁፍ ግን አለው።
ቶዮታ የሚል ጽሁፍ አለው። ስታንዳርድ ነው በጣም።
ስታንዳርድ ነው። Okay፣ ችግር የለም። አሁን ምንድነው ተመልካቾቻችን፣ አሁን ይሄ በጣም የሚዋዥቅ ገበያ አለና ትክክለኛውን ነገር ለመግለጽ ነው እንግዲህ ለመስተዋት ለመኪና መስተዋት ገጣሚዎች አንደኛ በዋጋ ትጭበረበራላችሁ፣ ሁለተኛ በ quality፣ ሶስተኛ እንደገና ደግሞ original ተብላችሁ ቶዮታ ጽሁፍ ያለው አለ ምናምንና high copy fake ሆኖ ማለት ነው እንደዚህ ተጽፎበት የሚመጣል እና እሱን ግንዛቤ ለመስጠት ነው። እና እባካችሁን የመኪና መስተዋት በተመለከተ እንግዲህ ዛሬ ለመጀመሪያ ጊዜ የሰራሁት ፕሮግራም ነው፣ አድምጡት። እሺ ቀጥልልኝ አሁን።
እንዳልሽ ነው፣ ብዙ አይነት መስታወት አለ። እንዳልሽ fake ም አለ፣ ተጽፎ የሚመጣ፣ ውጪ ተጽፎ የሚመጣ መስታወቶች አሉ። ግን ያስታውቃሉ። እንደዚሁ አይተን የምንለያቸው መስታወቶች ናቸው። አሁን ለምሳሌ ቅድም ዩሮ ግላስ የሚል መስታወት መጥቷል። ካየሽው original መስታወት አይደለም፣ ግን በ original ስም ነው ተሽጦ የመጣውና እንደዚህ አይነት ነገሮች አሉ።
ይሄ እዚህ መኪና ላይ እየገጠም ነው ማለት ነው።
እዚህኛው ላይ ሳይሆን ቅድም ያየነው አልገጥምም ማይካው ምናምን ያለን ማለት ነው።
Okay፣ እሱን እናመጣዋለን ላይ ተመልካቾች።
እና እንደሱ አይነት ነገሮች አሉ። ሌላ ብዙ አይነት የግብጽ አለ፣ ናሽናል ፊንላንድ አለ። ይሄ ሁሉ አይነት መስታወት አለ እና ብዙ ሰዎች መስታወቱን ከመግዛታቸው በፊት ወይ የሚያመጣላቸውን ሰው አድራሻውን ማወቅ አለባቸው ወይ ደግሞ ቦታው ላይ
ሻጩ ደግሞ ይሄ non original ነው፣ በዚህ ዋጋ እንደዚህ እንደዚህ አይነት ችግር አለው፣ ይሄ original ነው፣ ይሄ ደግሞ ያው quality original ነው፣ ይሄኛው ደግሞ high copy ነው ብሎ መሸጥ አለበት።
አለበት። ነጋዴው ይህም ማድረግ አለበት።
እንደዛ ነው የምትሸጠው አንተ?
እኔ ስሸጥ ከመጀመሪያ ሰዎች የሚፈልጉትን ጠይቂያቸው ከዛ በኋላ ደግሞ ያለውን ነገር ደግሞ ነግራቸዋለሁ። የሚፈልጉት አሁን ለምሳሌ ሌላ ቦታ ሄደው ሌላ መስታወት በእንደዚህ ዋጋ ውድ ይባላሉ እና እኔ ጋር ሲመጡ ደግሞ ዋጋውን ስነግራቸው እና ትንሽ ግራ የመጋባት ነገር አለ። እንደዚህ አይነት ነገሮች ያጋጥሙኛል ብዙ ጊዜ። ከዛ ውጪ እኔ ጋር አድራሻም ሁሉ ነገር ስላለ ለምንሰራው ስራ ደግሞ የአንድ አመት ዋስትና አለ። ቲክቶክ ላይ ማስታወቂያ ብዙ ጊዜ እሰራለሁ እና የአንድ አመት ዋስትና ምንድን ነው ሰው ብሎ ይጠይቀናል። እና ገጥመን መስታወት ከሄድን በኋላ ብዙ ጊዜ crack የማድረግ ነገር አለ። ምናልባት ካልፈለጉት ደግሞ የመቀየር ነገር አለ። ለአንድ አመት ያክል እንደዚህ አይነት ዋስትና እንሰጣለን ማለት ነው።
Okay፣ በጣም ደስ ይላል። አንድ ጥያቄ መጨረሻ አጠር አድርገህ የምትመልስልኝ ከሰዓታችንም አንጻር ማለት ነው። High copy የምንለው አለ። አሁን አንተ ያመጣህልኝ በቀደም ማለት ነው። High copy ውና original ኡ፣ አሁን ለምሳሌ እኔ original መስተዋት ያለኝ ግንዛቤ ስለ መስታወት የማውቀው original በሚሆንበት ሰዓት ጉም አይይዝም፣ በዝናብ ሰዓት እንደዚህ እንደዚህ አንጠርግም፣ ራሱ ያው የመልቀቅ ባህሪ ያለው AC ስትከፍት ወይንም heat።
የመልቀቅ ባህሪ
ሁለተኛ ነገር ደግሞ አደጋ በሚፈጠርበት ሰዓት እዛው ብትን ብሎ የመያያዝ ነገር እንጂ ያ ነገር cut ሆኖ የሆነ part መጥቶ የተሰባሪ አንተን ሊጎዳህ አይችልም የሚለው ግንዛቤ አለኝ። Original ሲሆን እንደዛ አይሆንም የሚለው ነው። አሁን ይሄ እናንተ የምታመጡት high copy ውና genuine ኑ ልዩነቱን አጠር አድርገህ።
ምርቱ ላይ ነው ልዩነታቸው። መስታወቱ በሚመረትበት ጊዜ ውስጡ ላስቲክ አለ። ይሄ አሁን ላስቲክ አለ እና ላስቲኩ የሚመረትበት material quality ው የወረደ ከሆነ ጉም ሲይዝ የመጥረግ ቢጠረግም አይለቅም ቶሎ፣ ምክንያቱም ከውስጥ ነው የሚይዘው፣ ላስቲኩ ነው የሚይዘው። ሁለተኛ ደግሞ ሲሰበር ለተባለው ነገር ደግሞ ጥንካሬ ላይ ትንሽ ያኛው መስታወቱ ቆንጆ ነው original ኡ። እነዚህ ግን ትንሽ ነገር ሲመታቸው በጣም ስብርብር የማለት ነገር አለ።
ስር ድቅቅ ብለው የመበተና የመፍሰስ
ያ ደግሞ ላስቲኩ ነው
እንዲይዝ የሚያደርገው፣ እዛው ላይ እንዲቆይ ይበታተናል። አሁን እሺ፣ ለምሳሌ አንድ እዚህ ላይ ለተመልካቾችም ትንሽ ወደፊት አድርጌው መኪናውን ላሳያቸው እችላለሁ እና አንድ የተሰበረ መስተዋት አለ። አሁን ይሄ original መስተዋት ነው ብለን ነው የምናምነው። እንግዲህ የ company ው ነው ብዬ ነው የማምነው። So አሁን ይሄ በሚሰበርበት ሰዓት እዛው ላይ ነው የቀረው። ምንም ተሰብሮ ወደ customer ኡ ወይም ወደ ተሳፋሪውም ሆነ ወደ አሽከርካሪው የፈጠረው አደጋ የለም። ይሄ አሁን original ነው ማለት ነው። እንደዚህ በምታደርግበት ሰዓት ምንም አይነት sign የለውም። So this is original ነው። እርግጠኛ ነኝ መኪናው original መስተዋት ነው ይሄ መስተዋት። ስለዚህ እንደዚህ አይነት እንትን ነው የሚኖረው። ያንኛው አሁን የምንገጥምለት ግን high copy ው ማለት ነው። አሁን ይሄ ሰውዬ high copy ነው የተባለው። So high copy ው እንደዚህ መሆን እድል አለው ወይ? አይ ተሰብሮ የመረጋገፍ ነገር የለም ወይ?
High copy ማለት ሲሰበር አንድ ናቸው። ከዚህ ጋር ምንም እንትን የላቸውም። ሲሰበሩ አንድ ናቸው። ግን high copy የምንለው እኛ ከ company ው ስለማይወጣ ነው።
ቀድመን የምንናገረው ይሄንን ነው
እንጂ በስታንዳርድ ሆኖ የተሰራው።
በጣም ስታንዳርዱ በጣም ቆንጆ መስታወት ነው። ማለት አሁን ለምሳሌ እኛ ሀገርም በብዛት ባይጠቀሙትም ውጭ ሀገር መኪናው የተለያዩ ሀገሮች በሚነዳበት ሰዓት መስታወት ይሰበራልና ይህንን መስታወት ተገጥሞ መኪናው ወደዚህ የሚመጣበትም አጋጣሚ አለ። ብዙ ጊዜ እዛ የሚጠቀሙታል ለማለት ያክል ፈልጌ ነው።
ሌላ ደግሞ ምንድን ነው፣ አሁን እንግዲህ ይሄኛው አልተሰባበረም፣ እዚሁ ላይ ነው crack ያደርገው እንደዚህ የተሰነጣጠቀው ማለት ነው። ሌላ አሁን እዚህኛው መኪና ላይ ደግሞ አንድ ለተመልካቾቻችን የምናሳየውና ምን እንትን የምንለው ነገር አለ። ይሄ high copy የተባለው ነው። እንግዲህ ተመልካቾቻችን ይህ high copy መኪና፣ ይህ high copy መስታወት እዚህ መኪና ላይ ገጥመን ነበር፣ ግን በአጋጣሚ የሆነ crack አለው እና የተሰነጠቀ part አለው እና እሱን እንደገና ለ customer ኡ እንደዛ አድርገን ማስረከብ ስለሌለብን እንደገና አዲስ መስተዋት እንዲገጠምለት ነው አሁን ይሄን የምናነሳው። እና የተሰነጠቀውን የመሰንጠቅ አይነትም አንድ ላይ ማሳየት እንችላለን ማለት ነው ለተመልካቾች። ተመልካቾቻችን ይህ መኪና ራሱ high copy የተባለውን ነው የምንገጥምለት። እንደገና ደግሞ ይሄ original ነው። Original ኡ በምን ይለያል? አንደኛ original part number እዚህ ላይ ያለው፣ ሁለተኛ እንደገና የመስተዋት አይነቱንም እዚህ ላይ ቶዮታ የሚል ጽሁፍም አለው። Original መሆኑን ያው ይታወቃል ማለት ነው። So ይሄ original ነው። በ part number የሚሸጠው መስተዋት ነው። ይሄ ደግሞ ለሌላ መኪና ነው የሚገጠመው። ሌላ ይሄኛው ደግሞ high copy ነው የምንገጥምለት፣ ያኛውንም high copy ነው የምንገጥምለት። ሌላም ደግሞ በጣም በቀላል ዋጋ ከ10 ሺህ ብር ጀምሮ እስከ 15 ሺህ ድረስ በቅናሽ market ኡ ላይ መስታወት ይገኛል። ግን original አይደለም ነው። እንግዲህ ተመልካቾቻችን አሁን ቀጥታ ወደ ገጠማው እንሄዳለን። ተከታተሉ። ተመልካቾቻችን ፕሮግራማችን እንደቀጠለ ነው። የዛሬው ወሬያችን ስለ መስተዋት ነው፣ ስለ መኪና መስታወት። ስለዚህ አሁን እንግዲህ የዚህን የምትመለከቱት invisible መኪና አውጥተነዋል። ሌላ መኪና ነው፣ ሌላ መስታወት ነው የምንገጥምለት። እንግዲህ ይሄኛው መስታወት ከዚህኛው ይሄኛው high copy የተባለው ወይንም ስታንዳርድ ያልነው ቅድም ያወራንለት መስታወት ነው። ይሄኛው ደግሞ ማንኛውም ከተማ ላይ የሚሸጥ original ያልሆነ የገሌ brand፣ የገሌ brand፣ የገሌ ሱቅ አንልም። Just ለተመልካቾቻችን ግንዛቤ ብቻ ነው የምንሰጠው። አሁን ይሄኛውን ከዚህኛው ይሄኛው በአጋጣሚ ተገዝቶ ነበር የተገጠመው፣ ተሰነጠቀ። ስለዚህ original ኡን ሰውየው እያዘዘ ነው፣ ዋናውን standard ኡን በ part number የሚመጣውን መስተዋት ከዱባይ ማለት ነው። እስከዛ እስከሚመጣልኝ ይሄኛው ለጊዜያዊ ይሁን፣ it's okay። አስራ ምናምን ሺህ ብርም ብከስርም ምንም አማራጭ የለም። በፕላስቲክ አይሄድም እንግዲህ አይደለም መኪናው ሰው ስለተባለ ይሄኛውን መኪና አሁን ይሄኛውን መስታወት መኪና መኪና ነው የሚለው እንግዲህ ተመልካቾቻችን፣ ስለ መኪና ብቻ ስለማወራ ስለ መስታወት አውርቼ ስለማላውቅ ማለት ነው። ይሄኛውን መስታወት አሁን ስንገጥም ምንድን ነው የምናደርገው? እችኛዋ ለዚህኛው አይገጥምም ነው የምትለኝ ያለኸው?
አዎ፣ አሁን የ sensor ኣቸው ቦታ ሁለቱ ይለያያሉና ይሄ ከመኪናው ጋር የሚመጣው ራሱ ነው።
እሺ፣
ይሄ ክዳኑ ይከርናል።
Okay።
ይሄ ክዳኑ ይከርናል።
Okay።
ይሄኛው ግን እንደዚህ አይመጣም እና የምናደርገው ምንድነው ሁለቱን ነው የምናቀያየራቸው።
Okay, so ያኛው ከመኪናው ላይ የነበረው ራሱ እዚህኛው መስተዋት የተሰበረው መስተዋት ላይ የነበረውን አንስተን እዚህኛው ላይ እናደርጋለን። ከዛ በኋላ ይሄኛውን ለጊዜው እንገጥመዋለን ማለት ነው። ተመልካቾቻችን እንግዲህ ያው ማቀያየር ነው። ከዛ በኋላ ይሄኛውን ደግሞ ይሄንን ያው original ያልሆነ ስታንዳርድም አይደለም፣ just በጣም ርካሽ ዋጋ ከተማ ላይ ያለው መስተዋት አንስተን እዚህ ላይ ገጥመን ለጊዜው መስተዋት እስከሚመጣ ድረስ።
የዛሬ ፕሮግራማችን ከመፈጸሙ በፊት፣ ከመጠናቀቃችን በፊት ያንን መኪና እንዴት እንደገጠሙት final ኡን አይታችሁ ከኔ ጋር እንግዲህ ያለን ቆይታ እንሰነባበታለን። አባስ፣ በጣም ነው እንግዲህ ከቦሌ አካባቢ ወደ ጉለሌ መጥተህ ይሄንን ያህል ለተመልካቾች ግንዛቤ ስለሰጠልኝ በጣም አመሰግናለሁ። አላህ ይስጥልኝ። ያንኛው fix አድርገህ እንግዲህ final አሳይተህ ትለያያለህ ማለት ነው ከተመልካቾቻችን ጋር። በእኔ በኩል ቆይታችን ጥሩ የተሳካ ደስ የሚል ነበር። ተመልካቾቼ፣ የዚህን የ invisible መኪና መጀመሪያ በ invisible ገባሁኝ። አሁንም እንግዲህ መስተዋቱ ተገጥሞ ደግሞ በ invisible መጨረሻዬን አድርጌያለሁ። በመሀል ራይዝ መኪና አስገብቼ እንግዲህ የፕሮግራሜ መጠናቀቂያ ሆኗል ማለት ነው። ተመልካቾቼ፣ እንግዲህ በሚቀጥለው ሳምንት ያው እኔም መጥቻለሁ፣ እንግዶችንም ይዤ የመሰናክል ፕሮግራማችን እንደነበረ ይቆያል። አብራችሁኝ ትቆያላችሁ ማለት ነው ለሚቀጥለው ሳምንት። እስከ ሳምንት ይስጠን ሀያት።